ምን አይነት ኑሮ ነው ብሔረሰቦች በሌላ ክልል ውስጥ የሚኖሩት? ሰዎች፣ ግለሰቦች የሚኖሩት ኑሮ ምን አይነት ኑሮ ነው? የሁለተኛ ደረጃ ዜግነት ኑሮ ነው። ሀገሪቱ በብሔረሰብ ግቢ ተከፋፍላ በየግቢው አንደኛ ደረጃ ዜጋ የሆነው የግቢው ባላባት ነው። ብሔረሰቦችን የመሬት ባላባት አድርጓቸዋል። ሀገሪቱ መሬቷ ሁሉም የሚኖርበት ሆኖ ሳለ መሬቷን በብሔረሰብ ከፋፍሎ ብሔረሰቦችን የብሔረሰብ ባላባት አድርጎ በራሳቸው ብሔር በራሳቸው ግቢ ጌታ፣ በሰው ግቢ ደግሞ ሎሌ፣ ከሎሌም በታች ከሰው በታች ሆነው እየኖሩ እንዲኖሩ እያደረገ ነው። ሀቅ መነጋገር አለበት። ይሄ መፈታት አለበት። ይሄ የሚፈታው ከዚህ አዙሪት ውስጥ በመውጣት ነው። ትልቁ የኢትዮጵያ
ችግሩን በመፍታት ነው ወይስ ይሄን ወዲያውኑ ትቶ ሌላ ስርዓት በመቀየር ነው ሊሆን የሚችለው?
አላሰራ ያለ ነገር ይዞ መጓዝ መፍትሄ አይሆንም። እብደት ይላል አንስታይን፣ አልበርት አንስታይን፣ ሁል ጊዜ አንድ አይነት ነገር እያደረጉ የተለየ ውጤት መጠበቅ ነው። አሁንም ይሄንን ይዘን ከቀጠልን ውጤቱ ይሄንኑ ሆነን ነው የምንቀረው እና አያወጣንም። ይሄ ከዚህ አዙሪት የሚያወጣን መፍትሄ በንግግር ሊፈለግ ይገባል። መፍትሄው ከብሔር ፌዴራሊዝም ወጥቶ ሌሎች አይነት ፌዴራሊዝሞች ውስጥ ገብቶ እያንዳንዱ አካባቢ ራሱን ማስተዳደር ችግር የለውም፣ ግን የግድ በብሔር መታሰብ የለበትም።